አንተ ይኸውልህ በእንደነዚህ ተከባሃል።
በነገራችን ላይ በርኒ ለብሶት የነበረው በርኖስ ለብሼው አውቃለሁ።
አጋዘን እኛ ሀገር አለ።
ሙቀቱን አትጠይቂኝ።
ለብሼው አውቃለሁ። እሺ።
በተለይ ለገና አይደለም፣ ወደ ሰሜን ሸዋ ለስራ በሄድንበት አጋጣሚ ወደ መንዝ አካባቢ በጣም ብርድ ስለሆነ ይሄ ነገር ይለበሳል እና ይሄ ምልክቱ አንደኛ ነገር መሳሪያ ሲይዙ ወደ ላይ እንደዚህ ይደረጋል።
ለገና ነው?
መሳሪያው የሚገባበት ነው ማለት ነው እና መሳሪያውም አይታይም። ምን እንዳያስሽም ምንም ጠላትም ሊያጠቃሽ አይችልም። ለብዙ ነገር ይጠቀሙበታል። ከበግ ጸጉር ነው የሚሰራው። በጣም የቆየ በዛው አካባቢ የሚሰራ typical የሆነ ባህላዊ ልብስ ነው እና በርኖስ ለብሶ እንግዲህ በርኔ እያለብን ነበር። በግም አቅፎ ነበር። ግን እረኝነት ግን ይዋጣለታል። የማልደብቀው ነገር ማለት ነው።
ያምርበታል።
በደንብ ይዋጣለታል። እንዴ ስራውን ትቶ ነው የመጣ የመሰለኝ እኮ ነው።
ግን እውነተኛ የሀገራችንን የገናን ድባብ አሳይቶናል ብዬ አስባለሁኝ።
ስለሌለ ነው ግን
እንግዲህ ባህላችን ያንን ነው የሚመስለው።
ጥሩ ነበረ። በርኒ እናመሰግናለን። እንግዲህ ከስቱዲዮ ስንወጣ ምንም እንዳትለኝ አደራህን። ቀጣይ ፕሮግራማችን አንዳንድ ነገር ነው።
አንዳንድ ነገር ቅኝት።
አይ አስቀድመሽ ሳቅሽ ለምንድን ነው?
ምንም ምን ነው?
አንዳንድ ነገር ሲባል አስቀድመሽ እንደሰራሽው አውቃለሁ። ምንድን ነው ያሳቀሽ?
ምንም አንዳንድ ነገሮች ትዝ ብለኝ ነው።
አይደል?
በርናባስ ጋር ነበር እንግዲህ ቆይታ ያደረግኩት። እንዴ የበርናባስ ነገር ግርም እያለኝ ነው።
እሺ ስንመለስ ስለ አንዳንድ ነገር እናወራለን።
እናወራለን።
ስለ እጅሽ በተለይ እናወራለን።
እናወራለን።
እጅሽ ምን ሆኖ ነው? ለማንኛውም ተመልካቾቻችን እጇ ምን ሆኖ ነበር? በደንብ ተከታተሉ። ያስቃችኋል፣ ያዝናናችኋል። ከበርናባስ ጋር እንግዲህ የገና ድባብ ምን ይመስላል የሚለውን ወደ ሚሌኒየም አዳራሽ ሂደው ነበረ። እሱን ጎብኝተውት ተመልሰዋል። እሱን እንከታተል። የእሁድ መዝናኛ ፕሮግራማችን አሁንም ይቀጥላል። እንዳትረሱ። በስተመጨረሻ በእጅግ በጣም ልዩ እንግዳ ይዘንላችኋል ዛሬ። እስከ መጨረሻው ከቆያችሁ ነው ይህንን የምታገኙት ማለት ነው። በመሀል remote ከተቀየረ አታገኙንም። ቤተሰቡን እንድንቀጥል ግን remote እንዳትነኩ። የእሁድ መዝናኛ ይቀጥላል። አንዳንድ ነገር ወደ እናንተ ይደርሳል።
ተመልካቾቻችን እየተከታተላችሁ ያላችሁት የእሁድ የናሁ መዝናኛ ፕሮግራማችንን ነው። በናሁ መዝናኛ ፕሮግራማችን ደግሞ አንዱ ክፍል የሆነው የአንዳንድ ነገር ቅኝታችን ላይ እንገኛለን። የአንዳንድ ነገር ቅኝታችንን ደግሞ የምንመራው ዛሬ እኔ ረዴት ጌታቸውና በርናባስ ሞላ በጋራ በመሆን ነው። አስቁም እንዳትሉት ይሄ የአንዳንድ ነገር ቅኝት ነው። በርኒ እንኳን ደህና መጣ። አንዳንድ ነገር ላይ
እንኳን ደህና ቆያችሁኝ። ያው ዛሬ በአንዳንድ ነገር እንግዲህ ዞር ዞር እያልን ብዙ ነገር እንመለከታለን። በነገራችን ላይ ረዴት የበዓላት ሲደርሱ፣ በተለይ በዓላት ሲደርሱ የተለያዩ በዓላቶችን የሙስሊሙ ሊሆን ይችላል፣ የክርስትናውም ሊሆን ይችላል። በዓላት ሲደርሱ በዓል በዓል የመድረሱን የምናውቀው ምንድነው በየሬዲዮዎች መካከል የማስታወቂያ እንኳን አደረሳችሁ፣ ቲቪዎች ራሱ የድባቡን ይቀሰቅሱታል። የበዓል መምጣቱን ድባቡን ይቀሰቅሱታል። ከዛ በተጨማሪ ደግሞ በየቦታው የሚዘጋጁ የተለያዩ ባዛሮች አሉ፣ ኤግዚቢሽኖች አሉ። በዓላቶችን ምክንያት አድርገው የሚዘጋጁ ኤግዚቢሽኖችና በዓላቶች አሉ። የገበያ ልውውጥ አሉ። እሱ ራሱ በዓል በዓል መድረሱን የሚያመለክቱ ናቸው። ስለዚህ እኛም ደግሞ በዘንድሮ ደግሞ በ2012 የገናን በዓል ምክንያት በማድረግ በጆርካ ኢቨንት አዘጋጅነት በዚህ በሚሊኒየም አዳራሽ ገናን ገናን የሚሸቱ፣ ስለ ገናን እቃዎች የሚለዋወጡበት፣ በተለይ ደግሞ ገና የስጦታ መስጫ መቀበያ ስለሆነ
እንኳን አነሳኸው። ምን ይዘህልኝ መጥተሃል?
እሱን በኋላ መሰጥሽ ይሆናል።
ሰምታችሁታል። በኋላ የምሰጥሽ ይሆናል
ነገር አለ። አዎ ገና የስጦታም በዓል ስለሆነ ጭምር ነው።
እጠብቃለሁ።
ስለዚህ እሱን ነገር የምንቃኝ ይሆናል። ከጀርባዬ እንደምትመለከቱ ተመልካቾቻችን እንግዲህ የክሪስማስ ዛፍ አለ። እነዚህና ሌሎች ውስጥስ ምን አሉ የሚለውን ነገር በደንብ ገብተን የምንቃኝ ይሆናል። የዛሬ አንዳንድ ነገር ምንድን ነው ቅኝታችን አስቁም አይደለም።
ቅኝታችን አስቁም አይደለም፣ አንዳንድ ነገር ቅኝት ነው።
ተመልካቾቻችን ለማንኛውም ከጀርባችን የክሪስማስ ዛፍ ወይም ደግሞ የገና ዛፍ አለ። ከሱ ጀምረን ሌሎችን ደግሞ ምን ምን አሉ የሚለውን ነገር አብረን የምንቃኝ ይሆናል። ለሁሉም ግን ተከተሉን። እስቲ ከዚህ ፎቶ ተነስተን ሌሎችን እያየን ደግሞ እንቃኛለን። አይሻልም?
We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year.
ተመልካቾቻችን አሁን ደግሞ ያለነው እንግዲህ ፈረስ ይታየኛል፣ እዛ ጋር ግመል ይታየኛል። እኔና በርናባስ ከሁለት አንዱ መርጠን አንዱ ላይ ለመሄድ እንሞክራለን፣ እንወዳደራለን ተባብለናል። መጀመሪያ ግን እንኳን አደረሳችሁ።
እንኳን አብሮ አደረሰ።
የፈረሱ ባለቤትና የግመሉ ባለቤት እዚህ ጋር ናቸው። በርናባስ የምትላቸው ካለ
የግመሉ ደግሞ ለማዳ ነው ይሄ ነገር?
አዎ ለማዳ ነው።
እርግጠኛ?
ምንም ችግር የለውም።
ሳየው ግን አላማረኝም እንትኑ።
ለማዳ ነው።
ተንኮለኛ የሚባሉት ምን አይነቶች ናቸው?
ተንኮለኞች በጣም የጠገበ
እንደሷ ማለት ነው። በቃ
እንደሱ እንደማለት።
ተጋበኛ ሲሆን
በጣም ጥሩ። ስለዚህ የትኛውን ትመርጫለሽ ረዴት?
እኔ ፈረስ ነው የምወደው። ስለዚህ ፈረስ ነው።
ያስፈራል እንዴ ግመል? እኔ ፈርቻ ተው።
አያስፈራም። ኧረ ምንም አያስፈራም። ለማዳ ነው።
አይ እንትን አይለኝም ማለት
አይዞህ አትፍራ፣ ሞክረው ሞክረው።
ምንም አይልም። ችግር የለውም።
ምንም አይልም።
አዎ
አይ እንትን እና ተስማማሽ በሱ?
እኔ ድሬዳዋ ታስታውሳለህ፣ ግመል ጋር ቆይታ አድርጌ ነበር። አሁን ፈረስ ይሻለኛል።
ጥሩ፣ በጣም ጥሩ። ተመልካቾቻችን እንግዲህ እሷ ፈረሱን መርጣለች፣ እኔ ደግሞ ግመሉ መርጫለሁ። አብረን እንግዲህ ወንድ ልጅ ቆረጠ። እንጀምራ።
እንጀምር።
እንጀምራ። እንዴት ምን አልፈለገም እንዴ ጮህ?
ውጣ። አይ ውጣ አንተ።
አ እሺ።
አትዋሽ።
ረዴት ቆይ እኩል እኩል እንነሳሽ። በስማም በስማም።
አስወጣት።
ለማንኛውም ተመልካቾቻችን ከተመለስኩ ተመለስኩ፣ ካልተመለስኩኝ ደግሞ አንድ ሳምንት በኋላ ወይኔ ወይኔ፣ እዚህ ነገር የሆነ ነገር ምንድን ነው?
ይሻለው በርኒ አይዞህ።
ይነሳው።
እሺ በርኒ ደህና ነህ?
ከተረፍኩ ተረፍኩ። ተመልካቾቻችን ይዙ አለ።
በጣም ቀስ ብለህ ለመሄድ ሞክር።
ምንድን ነው የእሷ ፈጠነ ምንድን ነው?
ብቻ ነው። እና አባ እዛ ድረስ ብቻ ነው እሺ የምታደርሰኝ።
ረዴት አለሽ?
እሺ አለሁ አለሁ። ደህና ነህ?
አሁን እቺ እኔ ላይ ብትሆኚ ምን ልትሆኚ ነው?
በርኒ እንኳን አደረሰ።
በእናትሽ እዚህ ጋር ዳገት አለ፣ ምንም ችግር የለውም ማለት የሆነ ነገር እ
በቃ በርናባስ አይዞህ
ምን አልሞት አልኳችሁ አይደል? ዛሬ ቀን ኧረ በስመ አብ ያ ያላንት ያ ያሉ እኔ የለውም የለውም።
እኔ ግን በቃ ፈረስ መጋለብ ለማመድ ነው። በጣም ተመችቶኛል በርናባስ።
እዚህ ብትሞክሪያት ደስ ይለኝ ነበር፣ ደስ ይለኝ ነበር። እንዴት ነው?
አይ ግመል ላሳይ ሞክሬያለሁ ብዬ ነው። እሺ ግመል
አንቺ ከዚህ በፊት አዲስ አይደለሽም አይደለ? ሞክረሻል
እንደማለት ነው በርናባስ እንደማለት
Okay፣ አንቺ ምን አለብሽ? ተመልካቾቻችን በሰቀቀን ነው ያለሁት፣ በሰቀቀን ማለት ነው።
በፈረስ ደስ እንደሚል ልነግርህ አልችልም።
አያልቅም እንዴ መንገዱ? በነገራችን ላይ ተመልካቾቻችን ሲዞር ያስፈራል። ከዛ በተረፈ ግን እንትን አለብኝ፣ መንገዱ ግን ረዘመብኝ።
አሁን ግን የሆነ relax እያደረኩ ነው በርኒ።
እኔ የምልህ ሮጥ ግን እንዴት ነው?
አይ እኔ ባይሮጥ እንደዚህ
በጣም ይሮጣል፣ ትገረበጣለህ። ምንድን ነው ከኋላ ደግሞ የሆነ ነገር እግሪውን አላውቅም ብቻ። እሷ ግን እየበለጠች ነው። በና ከእሷ ጋር አዎ፣ እንዴ ማን ከማን ያንሳል?
ይኸውልህማ ግመሏ ግን እየተጠጋች ነገር ግመሏ እየተጠጋች
አሃ ኧረ በስመ አብ እንዴ እስካሁን አልጨውም። ግን ምን ሆኖ ነው?
አይ እንዳትጠጋ።
ተመችቼዋለሁ ማለት ነው። ምንም አላረኩትም። ስንወርድ
እኔ በፈረስ አንተ በግመል።
ተመልካቾቻችን እንደምትመለከቱት በሰቀቀን ውስጥ ነው ያለነው።
እኔ ተመችቻታለሁ መሰለኝ። በጣም እየሮጠች ነው እየሮጠች ነው።
ከዚህ የሆነ 700 ምናምን ኪሎ ሜትር ያክል የሄድኩ ያክል ነው የተሰማኝ ያለው።
እኔ ወድጃታለሁ በርናባስ።
አንቺ ምን አለብሽ እሱ ጋር ቁጭ ብለሽ።
ቢሮ ራሱ በሷ ቤት ደስ ይለኛል። ቢሮ ራሱ በሷ ቤት ደስ ይለኛል።
ተመልካቾቻችን ደርሰናል። ወደ መውረዱ እየደረስን ነው ያለነው።
ልንወርድ ነው።
ምን አለ አይወርድ እሷ
አይዞህ በርኒ።
እሷ እንዴት ነው የምትወርደው? ኧረ በስመ አብ
መውረድ በጣም ቀላል ነው። ምን ሆነህ
ከባድ ነው እንዴ! የእኔ መውረድም መውጣቱም በጣም ከባድ ነው። ተመልካቾች እንዴ ረጋ አድርጊው። በዚህ አላማረችኝም እችን ነገር እስቲ ተመልካቾቻችን፣ ለማንኛውም ተንቀሳቅሰን ምን ይመስላል የሚለውን ነገር አሳየናችሁ። እንዴት ነበር አንቺ ጋር?
እኔ ተመችታኛለች።
ቆንጆ ነበረች።
በጣም ወድጃታለሁ።
ገልብጦ አያውቅም ግን?
አይገለብጥም።
አንተ እንደው ስትለማመድ ስትሞክር ምንም እንዴት ነው ግን አጀማመሬ?
ምንም ነገር።
እኔ አሁን በደንብ ብቀጥልበት በዚህ ያዋጣኛል?
አሪፍ። ያዋጣል።
በጣም ጥሩ።
እኔ ሲያዋጣኛል።
ያንቺ ምን ስራ እኮ አይደለም ያንቺ እንዴ መውጣት ይሄ እኮ በጣም ከባድ ነገር ነው።
አያችሁታ። እሺ ለማንኛውም
እንዴ ተመልካቾቻችን ሌሎችንም እንቃኛቸዋለን። ትንሽ እረፍት እንውሰድ፣ ተመልሰን እንገናኛለን።
እንተንፍስ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
እሺ ምን ልግዛልሽ? እና ያማረሽ ይሄን ልግዛልሽ?
የማይል ዘር ቀለም መተዋላው ወደቡ የአውደ ዓመቱ ድባብ ፈዘው ነው የሚያዩ፣ ሀብታም ደሃ ፈቅደው ሲረዳዳ፣ ደጁ ሁሌ ክፍት ዘመድ ይምጣ ባዳ፣ ጠላውን ቀርቧል ጠጁም ከገበታ፣ ዶሮ በጉ ሙሉ የጣኑ ትዝታ።
በዓል በዓል ይላል ይሸታል መንደሩም ሰላም ያኮራል። መጫወት ከሀገር ልጅ ጋራ ደስ ይላል። ወጥተናል ወርደናል አጥተን አግኝተን ተመስገን ብለን ይኸው ለዛሬ ቀን ደርሰናል። እንኳን አደረሳችሁ እንኳን።
ተመልካቾቻችን፣ በመከታተል የምትገኙት የአንዳንድ ነገሮችን ቅኝት ነው። አሁን ደግሞ እንደ ልጆች ዝቅ ብለን እንግዲህ የሆነ game እንጫወታለን ማለት ነው። ምንድነው game ኡ? እንደምትመለከቱት የሚዞረው ነገር አለ። እሱ ሲመጣ ዘንድ ሲፈጠፈጥ፣ ስለዚህ ማን ይፈጠፈጣል ማን ይቆማል የሚለውን ነገር አብረን የምንመለከት ይሆናል ማለት ነው። መጀመሪያ ዙሩን
መተጋገዝ አለብን።
በቃ እንግዲህ ስለዚህ እንሞክረው። የት ጋር ትሆኛለሽ አንቺ? ፊት ለፊት እንደዚህ እንሆናለን። ከጀርባችን የምትመለከቱት አለ፣ ያስጀምረዋል። ዙሩ እየከረረ ሲሄድ ማን ጀግና እንደሆነ ይታያል። እዛ ቦታሽ እዛ ነው። ጀምሪ። እሱ ጋር ትችያለሽ። አራት ተከተይኝ እንዴ፣ ራስሽን ቻይ እንጂ። እዛ እኮ ነሽ፣ እዛ ነሽ አንቺ።
አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
ሲሆን ግን አይደለም። Anyways ወደዚህ ጀምር። እሺ ጀምረው። ጀምሯል፣ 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 ጀምሯል። ሂጂ። ይደገም፣ ይደገም፣ ይደገም።
ተመልካቾቻችን፣ ገፍትሮ ከጣለኝ በኋላ እና ከሰበረኝ በኋላ ካልደነስን እያለኝ ነው።
እግሯ ቢሰበር ኑሮ ቀደም ሲል የተመለከታችሁት ነበር የምትጫወተው። ለማንኛውም ተመልካቾቻችን፣ ባዛር ሲዘጋጅ ወደ አይምሯችን ቀድሞ ከሚመጣው መካከል ምንድን ነው? ሙዚቃ ድግስ አንዱ ነው፣ ዋነኛው ነው። እኛ ደግሞ እዚህ ወደ ሙዚቃው ድግስ ጣፍጦ የሚቀርብበት መድረኩ ላይ ተገኝተናል። በ light ያሸበረቀ ነው፣ በጣም ደስ ይላል። ከዲጆ ጋር ሄደን ደግሞ የተወሰነ ቆይታ እናደርጋለን። ማን ደንሻለሽ? እንሂድ አሁን። እሺ። ተመልካቾቻችን፣ ያው እዚህ ቦታ ላይ ቆመን ገበያተኛውን እያስቆምን ገና ስጦታ ስለሆነ የመስጠት ስለሆነ የያዝነውን እኛ ደግሞ በአቅማችን ያክል ስጦታ ስለማይናቅ እየሰጠን እንገኛለን። ሰው ግን ጠፍቷል፣ የለም መጣ ድረስ። አዎ፣ እችን ያዣት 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 ያዣት። ሚጣይ እንዴት ነሽ?
አታወራም?
እኛ እንግዲህ እሷን ነው ዛሬ የምንጠይቀው። አንድ ጥያቄ እንጠይቃታለን። እሱን ከመለሰች gift እንሰጣታለን። ግን ባትመልስም እኔ እሰጣታለሁ።
እሺ፣ አንድ ጥያቄ ትጠይቂያለሽ። እሱን ከመለሽ የገና ስጦታ ይሰጥሻል ማለት ነው። ከሞከርሽ ችግር የለውም። ዝግጁ ነሽ? ጠይቂያት እስቲ።
እሺ፣ ጥያቄው ሁላችንም ልጅ እየነበርን ማለት ነው ሁሉንም ልጆች ትምህርት እየሰጡ፣ የሚያንጽ ትምህርት እየሰጡ ያሳደጉን አባት ማን ይባላሉ?
የአባትሽ ስም ትጠሪያለሽ ብዬ ፈርቼ ነበር። ለማንኛውም ግን በጣም ነው የምናመሰግን። መልካም በዓል።
እኔ የምሰጣት ብያለሁ።
ባለቤት አለሽ? ባለቤትሽ?
እንኳን አደረሰሽ።
አዎ፣ ኧረ ሚጣ ቀስ ሚጣ ለአንቺም ይሰጥሻል። እሺ፣ ይኸው እናመሰግናለን። መልካም በዓል ይሁንላችሁ። እሺ፣ thank you። እሺ ተመልካቾቻችን፣ አሁንም አንድ ሁለት ሰው ካገኘን እንሰጣቸዋለን፣ ብዙ ስለያዝን።
አዎ፣ ግን እየመሸ ነው። ዳይሬክተራችንም እንውጣ እያለን ነው። ምን ይሻላል? እየሄድን
አንድ እንሞክርና ከዛ ደግሞ ይበቃል ማለት ነው። እሺ።
እንደ እድላችን
እንደ እድላችን እንሞክር እስቲ።
እኛ ለመስጠት ዝግጁ ነን።
ሰው ጠፋ። ከርቀት እያየ ግን የመጣ
Merry Christmas።
ኦ፣ በጣም ከዚሁ ከዚሁ ደስ ይላል። ይኸው ላንቺ።
Thank you።
በቃ ሰው እስኪመጣ ድረስ ቢያንስ እንብላ።
አፍሮ ነው እንጂ አይሰጠኝም ነበረ። ግን ይሁንልህ፣ ገና ስትገባ እሰጥሻለሁኝ ብለህ ነበር።
ይኸው ከዚህ በላይ ስጦታ ምን አለ እንዴ? ስለዚህ ሰዎች እስካሁን ድረስ የመጡ የለም። አሁንም እያስቆምን ነው። ምንድን አንድ ሰው እየመጣ ነው እዚህ፣ ማስቆም አለብን። ዝም ብለን እናስቆም። አዎ። ጥሩ ጥሩ።
ማስቆም አይደለም።
በላታ ሰላም ነው እንዴ? እንዴት ነህ? ሰላም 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 ሰላም። ስፈልግ የገና ስጦታ ልንሰጥ ነበር። ሙክት አይደለም የምንሰጥህ። አንድ ጥያቄ እንጠይቅህና በትክክል ከመለስክ ያው እንሰጥሃለን። ጠይቂው ጥያቄውን፣ ከዛ ይሞክርና ይሰጠዋል።
በመጀመሪያ እንኳን አደረሰ። እሺ፣ ድሮ በልጅነታችን ሁላችንንም እያነጹ እያስተማሩ ያሳደጉን አባት ማን ይባላሉ? በቴሌቪዥን መስኮት።
አባባ ማን? አባባ ተስፋዬ። መልሳል።
መልሰዋል። እንኳን አደረሰ። በርከት ያለ ቸኮሌት ነው የምሰጠው።
ጓደኛ አብሮ ነበር። ከጓደኛ ጋር ነው የመጣው። በቃ ያው ለእሱም ጭምር ሰተነ። ባለቤት የለም፣ ሚስት የለም። ለእሷም ስጣች። አንቺ ሴት አይደለሽ? ስጭ እንደ አዎ።
ልጆች ሳሉ
ለሴት ግን አበዛሽ። ተመልካቾቻችን፣ ከቀን ጀምሮ የነበረውን ድባብ ምን ይመስላል የሚለውን ነገር ወደ እናንተ አስቃኘናችሁ። በአንዳንድ ነገር ቅኝታችን ማለት ነው አስቃኘናችሁ። በጣም ደስ የሚል ጊዜ እንዳሳለፋችሁ ተስፋ እናደርጋለን። እባክህን እባክህን እንዳትገባ፣ ገባ ገባ ገባ። እንቀጥላለን። እኛ ግን ምንም ማድረግ አንችልም። ያው ያለንበት የገበያ ማዕከል ስለሆነ መቼስ አትግቡ አይባልም። እንደዚህ የሆነን ነው የምንሰራው። ስለዚህ ፕሮግራማችን እንዝጋው። አሁንም ሌላ ሰው ሳይገባ ማለት ሳይከልል ብንዘጋው የተሻለ ይመስለኛል። በጣም ደስ እንዳላቸው እርግጠኛ ነኝ። በነገራችን ላይ እጇን በጣም ተሰብራ ነበር። እሷን ወደ ወጌሻ ሕክምና ወደ ማታ ትሄዳለች። እኔ ደግሞ የጀመርኩትን ለካሜራማኖችና ለሌሎች ይህን ነገር በትንላችኋለሁ። አብራችሁን ቆዩ። ወደ ዋናውን መልስላችሁ። መልካም
አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል።